ዜነብ፣ እኔ በበኩሌ ምንም ቅራኔ የለኝም። ዜነብ፣ እኔ ከአንቺ ጋር ስሆን ጥሩ ስሜት ነው የሚሰማኝ። ዜነብ፣ ነገሮችን እርስ በርስ በግልጽ እስከተነጋገርን ድረስ እኮ ማንም ሰው ሊጎዳን አይችልም። ከዚህ በኋላ ስማችንን ማንሳት የምፈልገው በአንድነት ነው።
ምንም አንሆንም አይደል? ባሪሽ፣ ባሪሽ፣ ምን ሆነሃል? ሳላውቀው ከጎዳው እባክህ ይቅርታ አድርግልኝ።
አረ ይቅርታ የሚያስፈልገው ነገር እኮ አልተፈጠረም።
የሆነ ነገርማ ተፈጥሯል። በጣም ያስታውቃል።
ዜነብ፣ እንደ ደከመሽ አውቃለሁ። ያው እኔም እኮ በጣም ደክሞኛል። ደግሞ እኮ እኛ ትላልቅ ሰዎች ነን አይደል እንዴ? እንደዛ ነው የማስበው። ለማስረዳት የምችለው ነገር ስላልሆነ እንጂ ላለመናገር አይደለም።
አንድ የሆነ ነገር ተፈጥሯል። እኔም ዝም ብዬ አላልፈውም። ደግሞ በመዲ ምክንያት መሆኑ ገብቶኛል። ተሳሳትኩ?
ዜነብ፣ የምታስቢው እንደማልረዳሽ ነው አይደለ? እኔ እኮ ልጅ አይደለሁም። ነገር ግን ያንን ሰውዬ ስትከላከይለት እንደማየት የሚያበሳጨኝ ነገር የለም። ይኸው ነው።
ባሪሽ፣ በፈጣሪ ስም ስለማን ነው የምከላከለው? እንደምታስበው ለመዲ እየተከላከልኩለት አይደለም። በመሃላችሁ ጣልቃ ባልገባ እኮ ትደባደቡ ነበር። ቆይ ታዲያ ምን ማድረግ ነበረብኝ?
በፈጣሪ ስም ዘይነብ፣ ቆይ መህዲ ማን ስለሆነ ነው ከእሱ ጋር ለምን ብዬ ነው ስምደባደበው? እስኪ ንገሪኝ። ለአንቺ አስቤ ባይሆን ኖሮ እኮ እሱ ሰውዬ አጠገቤ እንዳይደርስ ማድረግ እችላለሁ። ለእኔ ቁም ነገር እሱ ሳይሆን አንቺ አደጋ ውስጥ ስላለሽ ነው። እባክሽ በቃ በተቻለሽ መጠን ከእሱ ራቂ፣ ራስሽን ጠብቂ። የምፈልገው እሱን ብቻ ነው።
እሺ፣ ስለዚህ ነገር እንደማስብበት ቃል እገባለሁ። እሺ።
እሺ፣ ጨርሻለሁ።
ባሪሽ፣ ልክ ነህ እኮ፣ በሚገባ ተረድቼሃለሁ። ነገር ግን አስቀድሜ እንደነገርኩ በሕይወቴ ዙሪያ የሆነ ሰው ሲወስንልኝ እንደምታስበው አቅም አይኖረኝም። በቃ ንዴቴ ይታያል፣ ፊቴ ላይ ይነበባል። ምን ማድረግ እንዳለብኝ አላውቅም። እንደምታስበው የተከላከልኩለት አይደለም። ነገር ግን መዲ ስለወጣ ቤተሰቦቼ አደጋ ላይ እንዳይወድቁ በጣም ፈርቻለሁ። ለዛ ነው እንደዚህ እየሆንኩ ያለሁት። እነሱን የመጠበቅ ኃላፊነት አለብኝ። ምን ማድረግ እንዳለብኝ ራሱ ግራ ገብቶኛል። እባክህ ተረዳኝ። የእውነት በጣም ግራ ገብቶኛል።
ዜነብ፣ እያንዳንዱን ነገር መቆጣጠር አትችይም። ይሄም መረዳት አለብሽ። ልትቆጣጠሪው የምትችይው ነገር እንዳለ ሁሉ የማትቆጣጠሪው ነገርም አለ። በእውነት አንዳንዴ ለየት ያለ ችሎታ ቢኖረኝ ምኞቴ ነው። ይህ ውብ አይምሮሽ ውስጥ ገብቼ እነዛን የማይረቡ ዘይነብ ጥፋተኛ ነሽ የሚለውን ድምፅ ባጠፋ ደስ ይለኛል።
ባሪሽ፣ አንተ እኮ የእውነት ለእኔ በጣም ጥሩ ሰው ነህ። በዙሪያዬ የብዙ ሰዎች ድምፅ አለ፣ ነገር ግን የምሰማው ያንተን ነው። ከጎኔ ስላለ ደስተኛ ነኝ፣ ምክንያቱም አንተ ለእኔ መልካም ሰው ነህ። ባሪሽ፣ በእውነት አንተ በጣም መልካም ሰው ነህ።
ሁሌም ቢሆን ከአንቺ አልለይም። የምሬን ነው።
ደግሞም እናቴ ናርሚን ለራት ግብዣ ጠርታሃለች። አጎትህም ይገኛሉ። ትመጣለህ?
አንቺስ?
እኔም እገኛለሁ። ነገር ግን አንተ መምጣት ይኖርብሃል። ያው እንደለመድነው አይነት ነገር ነው ያዘጋጀነው። እርግጠኛ ባልሆንም ብቻ በር ላይ መሳሪያ የያዙ ሰዎች ይገኛሉ። እናም የተወሰነ የጥይት ሩምታ ሊያሰሙ ይችላሉ። ታዲያ ጥሩ የራት እቅድ አይደል?
ባምባም።
አዎ እንደዛ ነው።
እሺ፣
አመሰግናለሁ።
እንዴት አደርክ ወንድሜ? አመጣጤ ፈጣሪ ማር ልልህ ነበር። ነገር ግን በጣም ጎበዝ ሰው ነህ። እረፍት እንኳን ሳያሻ እዚህ ተገኝተሃል።
ወንድሜ፣ ድካምን የማያውቅ ሰው እኮ ስለ እረፍት ብዙ የሚያውቀው ነገር የለም።
ሙሳ እባላለሁ። ሙሳ ብለህ ጥራኝ ወንድሜ።
ወንድሜ፣ ወንድሜ፣ በጉዳያችን ላይ ያገኘነው መረጃ አለ።
እኔም ልሂድ በቃ ወንድሜ።
በፈጣሪ ምን አይነት እንግዳ ሰው ነው! ምን እያልኩ ነበር? ይቅርታ አድርግ። ዛሬ በጠዋት አዲስ ያገኘነው መረጃ አለ። አሁን ከቤታቸው አጠገብ ከጥበቃ አባላታችን አንዱ መድበናል። እዛ ያለው ካሜራ እያንዳንዱ ነገር ጥርት አድርጎ ያሳያል። ይኸውልህ ወንድሜ፣ ከእኛ ሰዎች አንዱ የታርጋ ቁጥሩን ከካሜራው ለማግኘት እየጣረ ነው። ወንድሜ፣ ወንድሜ፣
ይኸውልህ ሜቶን ከይህንን ውሰድ፣
ምንድን ነው
ተቀበለኝ።
ወንድሜ?
ንገረኝ እስቲ ስንት ሰዓት ሆኗል?
ሰዓት አሁን 12 ሰዓት ሊሆን ነው ወንድሜ።
አይ፣ እጅ ላይ ያለውን ሰዓት ተመልከትና ሰዓቱን ንገረኝ።
ትክክለኛውን 12 ሰዓት ከ27 ሆኗል።
አየህ፣ አሁን ትክክል ነህ። እሱ ሰዓት ያንተ ነው። በደንብ ተጠቀምበት። ጉዳዩን ለመጨረስ እስከ ነገ ምሽት ድረስ ጊዜ አለ። በፍጹም ስለ ካሜራዎቹ እኔ ምንም ነገር መስማት አልፈልግም። እዚህ ስላሉትም ሆነ እዛ ስላሉት ሰዎች ምንም ነገር መስማት አልፈልግም። እሺ፣ ስራህን በአግባቡ መስራት ይኖርብሃል ሜቶ። ካልሆነ ግን ከዚህ ስራ አሁኑኑ አባርርሃለሁ።
አመሰግናለሁ ወንድሜ። ሰዎች አላችሁ፣ አንተ እዚህ ቆይ፣ አንተ ደግሞ ከኔ ጋር ትመጣለህ።
ካዚም፣ እስኪ ሻይ አምጣልኝ፣ በጣም ተጠምቻለሁ።
አሁኑኑ አመጣለሁ ወንድሜ።
ወንድሜ፣ አንተ በጣም ጠንካራ ሰው እንደሆነ ነግረኸኝ ነበር። እሱ ግን ከድመትም አይሻልም። እሺ ወንድሜ፣ በአንዲት ሴት ፍቅር አይኑ ታውሯል። በቃ ሴትየዋ ድክመቱ ናት። መጀመሪያ ከኪሱ ሰዓት አውጥቶ ሲጠግን ነበር። በቃ ምን ልበል ወንድሜ፣ ተክዞ ነበር። በትክክል ወንድሜ። በቃ ደህና ሁን፣ እንገናኛለን። ሰላሙን በቃ።
ይኸው አምጥቻለሁ።
እንግዲህ ዙሪያውን በደንብ ቃኙ።
ማን ነው? ማን ነው?
እኔ ነኝ፣ መህዲ ነኝ።
ምንድን ነው? ለምን መጣህ? እዚህ የተገኘኸው ሌላ ጥቃት ለማድረስ ነው ወይስ ደግሞ የድርጊትህን ውጤት ለማየት? ንገረኝ።
ወይዘሮ ናርሚ፣ ቆይ ስታስቢው እንዴት ነው እኔ ዘይነብ ላይ እንደዚህ ያለ ነገር ማደርገው?
አላውቅም። እኔ አላውቅም፣ ግን ከእገታው በኋላ ምንስ ነገር ቢፈጠር እኔ እንዴት ላምንህ እችላለሁ? አንተን ከመጠራጠር ወደ ኋላ አልልም።
ምንድን ነው ሴቶች፣ የተፈጠረ ነገር አለ?
ይቅርታ፣ ማን ልበል አንተን?
ልጄ፣ እነሱ አሊ ሪዛ ብለው ነው የሚጠሩኝ። እሺ ሴቶች፣ ይሄ ሰው ማን ነው? የምታውቁት ነገር አለ እንዴ?
የአቶ ባሪሽ አጎት ነው።
መህዲ የዘይነብ የቀድሞ ባል ነው።
የኔ ባል ነው። መህዲ ያንቺ ባል መሆኑን ለአቶ ሪዛ አስረጁ ቤናል።
ተመልከት ወጣቱ፣ ችግር ለመፍጠር አስበህ ከሆነ አስቀድሜ ላስጠንቅቅህ፣ ከአይምሮህ አውጣው።
ይኸውልህ ተመልከት ወንድሜ፣ እኛ ወደዚህ የመጣነው ችግር ለመፍጠር አስበን ቢሆን ኖሮ እንደዚህ በራችሁን በስነ ስርዓት ባላንኳኳን ነበር።
ታዲያ ለምንድን ነው አንተ ማንኳኳትህን ሲሰሙ እየፈሩና እየሰጉ ያሉት? እና ምክንያት ያላቸው አይመስልህ?
ግን የፍርሃታቸው ምክንያት እኔ አይደለሁም።
እንግዲያውስ ግባና ለመናገር የፈለግከውን ተናገር። ግን ጎረቤቶቻችን እንዳይረበሹ ጓደኞቹ ወደ መኪናው እንዲመለሱ ንገራቸው።
ምን ያህል እየተጨነቃችሁ እንዳላችሁ እኮ ይገባኛል። ነገር ግን እባካችሁ በተወለደችልኝ ልጅ እለምናችኋለሁ። የተፈጠረው ነገር ምንም ከኔ ጋር አይገናኝም። ደግሞ ዘይነብ ላይ የደረሰው ነገር፣ ይሄ ነገር ባለፈው ሳምንት እኔም ላይ ተፈጥሮ ነበር። ሰዎቹን ራሴ ፈልጌ ያገኛቸዋለሁ።
ቆይ ግን መህዲ ጠላቶችህ ከሆኑ ለምን ወደኛ ላካቸው? ከጠዋት ጀምሮ እንዴት ያለ የተረበሸ ያለ ስሜት ውስጥ እንደነበርኩ ግን ታውቃለህ?
ስሚኝ እናት ሳኪኔ፣ እኔን እኮ በደንብ ጠንቅቀሽ ታውቂኛለሽ። እኔም ብሆን ለዘይነብ ምን ያህል እንደምትጨነቂ ደግሞ በደንብ አውቃለሁ። ስለዚህ ባካችሁ እኔንም ቀለል እንዲለኝ ከጠባቂዎች ውስጥ እዚህ ቆዩና እናንተም ትንሽ አረፍ በሉ።
መህዲ፣ ሰዎችህ እንዴት አድርገው ነው ከአንተኛ እንዲጠብቁን የሚችሉት? ይህ ማለት እኮ ልክ ትዕዛዝህ እንደደረሳቸው ያለምንም ቅድመ ሁኔታ ይገሉናል።
ወይዘሮ ናርሚን፣ እኔ እንዳላደረግኩት እየነገርኩሽ ነው። ስሚ፣ እዚህ በተሰበሰበው ሰው ፊት ለፊት እንዲሁም በልጄ እምልልሻለሁ። አንቺ ብቻ እመኚኝ። እኔም እኮ እረዳሻለሁ።
እህት ጀሚሌ፣ ኑ መሄድ እንችላለን።
ጀሚሌ፣ ልሄድ አልችልም። አቶ ባሪሽ እዚህ እንዲቆይ አዞኛል።
በቃ ተው ኑህ፣ እኔ እሄዳለሁ።
እሺ ልመንህ። ነገር ግን ያደረገው ሰው ማንም ሆነ ማን ቢዘገይም መጋለጡ አይቀርም። አንተ ግን የተናገርከውን ንግግር ይቅር ልንልህ ብንሞክር እንኳን ልንረሳው አንችልም። እናመሰግናለን። ስለዚህ አንተን እርዳታ ልንቀበል አንችልም።
ወንድሜ፣ እኔ እዚህ መቆየቴ አይቀርም። ስለዚህ ለእነሱ መጨነቅ የለብህም።
ና እህቴ ቤናል፣
ደህና ደሩ።
አሁን ገና ቆንጆ እራት ሆነ።
እኔም በጣም እርቦኛል እህቴ። ምስኪን ፊቴን አይተሽ መረዳት ትችያለሽ።
ይሄንን ምስኪን ፊትህን ልታስወግደው ትችላለህ ወንድሜ እ?
እሱን እንኳን ቃል ልገባልሽ አልችልም።
አረ መጠጥም አለ። ምን እያከበርን ነው?
የምን ኧረ ነው? ከዛሬ የሚበልጥ ምን ወሳኝ ነገር አለ?
በጣም ቆንጆ ነሽ።
የኔ ውድ ወንድም። ሳቫሽ፣ ምን እየተካሄደ ነው? ይሄ ሁሉ አድናቆት ምንድን ነው? በጣም አዝናለሁ፣ ግን እዚህ ቤት ውስጥ በትክክል እኛ ያልተነጋገርንባቸው ጊዜያቶች ነበሩ። ህይወታችንን እኮ ሳንኖረው እያለፈን ነው። አንተስ ተደጋጋሚ ህይወት አልደከመህም? በበኩሌ ይህንን አይነት ህይወት በጣም ደክሞኛል። አንተስ?
ምንም ችግር የለውም እህቴ። እዚህ ቤት ውስጥ ያለ ሰው ህይወቱን የሚመራው በቃ እንደዚህ ነው እንግዲህ።
ስለ እሱ አይደለም እያወራሁ ያለሁት፣ አንተ ውስጥ ምን እየተሰማህ ነው?
እኔም ኑሮዬን ቀጥያለሁ። ከሌላ ሰው በተለየ ቢሆንም እየጣርኩኝ ነው ያለሁት። እላይ የተሰቀለ ዲግሪ አለኝ። እኔ ግን እዚህ ቤት ውስጥ ታስሬ ቁጭ ብያለሁ። እናም ህይወት እዚህ ቤት ውስጥ ተገድቤ እያለፈችኝ ነው። በቃ እንዲሁ ነው የሚሰማኝ፣ እንዲህ ነው።
ይሄውልህ ህይወት ይቀጥላል። ግን ሁሌም ቢሆን ነገሮችን ለመሞከር ምን ያህል ፈቃደኛ ነህ የሚል ያሳስበኛል። ከልቤ ነው የኔ ጣፋጭ። ይኸውልህ ሁሉም ነገር አለን፣ የቀረብን ነገር የለም። እናም ውስጥ ያለውን አቅም እስክታገኝ ድረስ በቃ ለመደሰት መሞከር አለብህ።
እህቴ፣ ለምንድን ነው የአሜሪካውያንን ባህሪ ይዘሽ ወደ እኔ የመጣሽው? ምንድን ነው?
እንግዲያውስ አንተም የራስህን ህልም ማለም ትችላለህ። ደግሞ እወቅ፣ ሁልጊዜም ቢሆን ከጎንህ ነኝ። ባሪሽም ከጎንህ እንደሚሆን እርግጠኛ ነኝ።
በጣም እወድሻለሁ።
እኔም እወድሃለሁ። አይተኸዋል? በወይራ ዘይት የተሰራ ዶልማ ነው። በጣም ትወደዋለህ።
እሺ።
ታውቃለህ፣ ሁሉም ነገር በጥሩ ሁኔታ እየሄደ ሳለ ከመሃል አንድ የሆነ ነገር መበላሸት ያን ያህል እንግዳ ነገር አይደለም አይደል? በህይወቴ ውስጥ ሁሉም ነገር ትክክል ነው ስል በጎን ሌላ ነገር ይፈጠራል እና ችግር ውስጥ እገባለሁ።
ዘይነብ፣ ህይወት እኮ እንደዚህ ናት። አንዳንድ ጊዜ ሁሉም ነገር እየተደራረበ ይመጣል። የተደራረቡ ነገሮች መጥፎ ሲሆኑ ሲያናድድ፣ ምን አይነት ህይወት ነው ቆይ ትያለሽ። ነገር ግን በጣም መጠንቀቅ ይኖርብሻል። ለምሳሌ የተደራረቡ ነገሮች ጥሩ ከሆኑ ትኩረት አትሰጫቸው እና ነገሮችን ወደ ኋላ መመለስ አትችይም።
ድንቅ ንግግር ነው። እንዳልከው በህይወት ውስጥ ጥሩ ነገሮች ሲከሰቱ ምንም ትኩረት አንሰጣቸውም። ምንም እንኳን በእኔ ምርጫ ባይመጡም መደሰት ይኖርብኛል መሰለኝ።
በነገራችን ላይ የተናገርኩት ነገር በሙሉ ስለ አንቺ ህይወት አይደለም።
እረ አውቃለሁ። ኤምኔ ስላለችውስ ነገር ምን ታስባለህ?
ስለ አቶ ኤክረም የተናገርሽውን ነው?
አዎ፣ አባቴ ኤክረም እንደዚህ ያለውን ለማድረግ አቅም እንዳለው ሳስብ መህዲ ከሚያደርገው በላይ ያስፈራኛል። እናቴ ናርሚን በጣም ተጨንቃለች። ለአንተም ግራ ሊያጋባ ይችላል። ነገር ግን ለእኔ መህዲ ቢያደርገው ይሻለኛል ታውቃለህ። ምክንያቱም እሱ መጥፎ ሰው እንደሆነ አውቃለሁ።
አሁን ገና ጥሩ ነገር ተናገርሽ አደል?
በጣም ቆንጆ ቲያትር ነበረ። መቼም አንተም አይተኸዋል አይደል ባሪሽ?
አዎ አይቼዋለሁ።
ታዲያ አንተስ ጥሩ ነገሮች ወደኛ ይመጣሉ ብለህ ታስባለህ?
በደንብ አምናለሁ። የቀረው ደግሞ የህይወት ዕጣ ፈንታ ነው።
አታሳፍረኝ እንጂ።
ዘይነብ ምን እያልሽ ነው? በእርግጥም እረዳሻለሁ እንጂ ልጃችንን ተጋግዘን አንድ ላይ እናሳድጋለን።
አንድ ቀን ልጅ ሲኖረኝ በደንብ ታግዘኛለህ።
አስቢ እስቲ እስኪነጋ ድረስ ቁጭ ብዬ ነው የምጠብቃት።
ሌሊት ከእንቅልፏ ተነስታ ስታለቅስ ታስተኛታለህ?